ትናንትና live ላይ ገብቼ አስማት የሚጫወት ልጅ ነበር እና በዛ የተነሳ ከ live ከወጣው በኋላ ራሴን ትንሽ አሞኛል እና ያው ብሩኬ መጥቶ እንዲከባከበኝ እፈልጋለሁ። ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ባላችሁበት ሰላማችሁ ብዝት ይበልኝ። እንግዲህ ቅመሞቹ በነገራችን ላይ ዛሬ አይለቁም ብዬ አስቤ ነበር። ያው በሀይሚ ቤት ትንሽ ኔትወርክ እጥረት አለ መሰለኝ። እንግዲህ ያው እንዳያችሁት ከዘገየ ነው የለቀቀችው እና ቅመሟ መታ እንግዲህ አልጋ ላይ ሆና አመመኝ ታመም ያለው ዛሬ መውጣትም አልቻልኩ፣ ስለዚህ ብሩኬና ልለው ነው ደውዬ ብላ እንግዲህ እንዳያችሁት ብሩኬ ጋር ደውላ apple ኡ ሳይቀር ጁሱ ሳይቀር ሙዙ ሳይቀር አምጥቶ ገዝቶ በጣም ሲንከባከባት ነበረ። ያው ብቀላ ነው፣ ምንም ማድረግ አይቻልም። በነገራችን ላይ ብያችኋለሁ፣ ትናንትና የሀይሚ ብቀላ ነው የሚሆነው ብዬ ነበረ። ያው ትናንትና በቤታቸው ስላልለቀቁ ዛሬ ነው የለቀቁት ማለት ነው። እና አሞኛል ብላ የተለየ እንክብካቤ እንዲያደርግላት ስለፈለገች ያው ብሩኬን ብዙ ወጪ አስወጥተዋለች። በነገራችን ላይ apple ስንት ብር ነው በአሁን ሰዓት? ለማንኛውም ደስ ይላል። ብዙዎቻችሁ ግን ማለት ነው የምታሳዝኑኝ መጨረሻውን ቪዲዮን አሁን ድረስ የማጠረጥሩ ሰዎች አላችሁ። ለምን አንዳንዶቻቸው ብልጥ ናቸው። ምክንያቱም ብዙ ጊዜ pranks እያረገችው ነው ወይም ደግሞ prank እያረጋት ነው ብለን ስለምናስብ skip አድርገው አይተው የሚመለሱ ሰዎች አሉና አንዳንዶቻችሁ ደግሞ እውነት እየመሰላችሁ comment ላይ ስታለቅሱ ስታሳዝኑ ግን ምን ያህል የዋሆች ብትሆኑ ነው ማለት አንዴ የሆነ ነገር ስትደረጉ እኮ ድጋሚ ያ ነገር ደግሞ ደግሞ እያደረጉ ነው ብላችሁ የማታስቡት ወይም ደግሞ እነሱ ድጋሚ ያ ነገር እያደረጉ ነው ብላችሁ የማታስቡበት ምክንያት ምን እንደሆነ አላውቅምና ብዙዎቻችሁ ሀይሚ እያለቅ አመማት ብላችሁ ስታለቅሱ ነበር። So ከማልቀሳችሁ በፊት skip አድርጋችሁ አይታችሁ ተመልሳችሁ comment መስጠት ትችላላችሁ። ለማንኛውም እውነት ለመናገር በጣም ደስ የሚል ቆይታ ነበረ፣ ተጫውታበታለች። ያው ብቀላው እንግዲህ የብሩኬ ነው ነገ የሚሆነው ታያላችሁ ማለት ነው። እና ለማንኛውም ቅመምዬ እንኳንም አልታመምሽ፣ በእውነት ብትታመም ብዙዎች እንደምታስጨንቅ ምንም ጥርጥር የለውም። ሰዓት ግን ቢከበር የተሻለ ነው ብዬ ነው የማስበው። እና የቅመሞች ወዳጆች እስኪ ቪዲዮን like ማድረጋችሁን አትርሱ ማለት ነው። ወዳችኋለሁ ቤተሰቦቼ። በሌላ ቪዲዮ እስከምንገናኝ ባላችሁበት ሰላማችሁ ብዝት ይበልኝ ማለት ነው። Bye bye።